ሰላም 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 የስፖርት ቤተሰቦች፣ እንደምን አላችሁ? ዛሬ ደግሞ ሚኬል ሜሪኖን የተመለከተ ጥንቅር ይዤላችሁ ቀርቤያለሁ። ከዛ በፊት ግን ለቻናሉ አዳዲስ የሆናችሁ ቻናሉን subscribe በማድረግ እንደዚሁም ይህንን ቪዲዮ like እና share እያደረጋችሁ ለሌሎች እንዲደርስ በማድረግ ቻናሉን ማገዝ ትችላላችሁ። ዛሬ እንግዲህ የአርሰናሉን የመሀል ስፍራ ተጫዋች ሚኬል ሜሪኖን የተመለከተ ጥንቅር ነው ወደ እናንተ የማደርሰው። የጥንቅሬም ርዕስ እንግዲህ የሚኬል ሜሪኖ መመለስ ለአርሰናል ምን ይጨምራል በሚለው ጉዳይ ላይ ቆይታ እናደርጋለን ማለት ነው። እንግዲህ ሚኬል ሜሪኖ አርሰናልን በይፋ ከተቀላቀለ በኋላ ለቡድኑ ምንም ጨዋታ ሳይጫወት ጉዳት አስተናግዶ ከሜዳ ርቆ እንደነበረ እናስታውሳለን። ነገር ግን ከጉዳት በኋላ ወደ ሜዳ በመመለስ በአውሮፓ ሻምፒዮንስ ሊግ ጨዋታ አርሰናል ከፒኤስጂ ጋር ባደረጉት ጨዋታ ተቀይሮ በመግባት ለክለቡ የመጀመሪያውን ጨዋታ ማድረግ ችሏል ማለት ነው። ሚኬል ሜሪኖ ለአርሰናል ምን ሊጨምር ይችላል? ቴክኒካዊ ምልከታዎችን ቀጥሎ አቀርባለሁ። በተለይ ሚኬል ሜሪኖ እንግዲህ ከኳስ ጋር ስላለው ችሎታና ከኳስ ጋር ስላለው ድንቅ ብቃቱ ነው የምናወራው ማለት ነው። ሜሪኖ እንግዲህ የግራ መስመር ተጫዋች ሲሆን በአብዛኛው በ8 ቁጥር ቦታ ወይም ይሄ central midfielder በሚባለው ቦታ የሚጫወት ተጫዋች ነው ማለት ነው። በተጨማሪም ደግሞ ሲፈለግ እንደ 6 ቁጥር በመሆን በ double pivot ሚና የመጫወትም ልምድ አለው ሚካኤል ሜሪኖ ማለት ነው። የሜሪኖ ዋናው ጥንካሬ ምንድን ነው? በተለይ ወደ አርሰናል ከመጣ ለአርሰናል ምን ሊጨምር ይችላል? ጥንካሬው ምንድን ነው ብለን ብንመለከት እንግዲህ ሚኬል ሜሪኖ በተለይ ኳስን ሰንጥቆ የማሻማት፣ ይሄ through pass የሚባሉትን pass ኦች በማድረግ፣ መስመሮችን በመስበርም እንደዚሁ ለጎል የሚሆኑ ኳሶችን በመፍጠር ወደ ተጋጣሚ ሳጥን ዘልቆ በመግባት ለተጋጣሚ ቡድን አደገኛ እንቅስቃሴዎችን መፍጠር መቻሉ ነው ትልቁ quality ው ማለት ይቻላል። ሌላኛው የሜሪኖ quality ከመሀል ሜዳዎች ማጥቃት መቻሉ ነው። ረጃጅም ኳሶችን ይጠቀማል። ከመሀል ሜዳ ኳሶችን ያስቆጥራል፣ ግቦችን ያስቆጥራል። በተጨማሪም ደግሞ move በሚያደርግበት ጊዜ timing ኡ በጣም የሚገርም ነው። ዘግየት ያለ ነው timing ኡ። በተለይ pass የሚደረጉ ኳሶችን በአማካይ ስፍራው በመቀበል ከዚያም ደግሞ ወደፊት በማሻገር ለተጋጣሚ ቡድን አደጋዎችን መፍጠር የሚችል፣ በተለይም ደግሞ የማጥቃት እንቅስቃሴውን ማገዝ የሚችል quality ያለው ተጫዋች ነው። ሚኬል ሜሪኖ እንግዲህ ወደ ተጋጣሚ ቦታ penetrate የሚያደርጉ pass ኦችን በመፍጠር አደገኛ የማጥቃት እንቅስቃሴን የመፍጠር ችሎታም አለው። ከዚህ በተጨማሪ ሜሪኖ pass የሚያደርጋቸው ኳሶች ለክንፍ አጥቂዎች የተመቹ መሆናቸውና ለቡድኑ የማጥቃት እንቅስቃሴ የሚሰጠው ጠቀሜታ እጅግ በጣም የጎላ ነው ማለት ይቻላል። ሜሪኖ ኳስ በማከፋፈል ይሄ ball distribution ላይ በጣም በጣም ትልቅ talent ያለው ተጫዋች ነው። ሌላኛው የሜሪኖ ብቃት ማንሳት የምፈልገው የሜሪኖ ዓላማው ድብቅ መሆኑ ነው። በተለይ ዓላማውን መደበቅ መቻሉ አይገመቴነቱን ከፍ ያደርግለታል። ምን ማለት ነው? ሜሪኖ ብዙ ጊዜ ምን ሊሰራ ወይም ምን ሊያደርግ እንዳሰበ ለተጋጣሚ ቡድን ሚስጥር ወይም ድብቅ መሆኑ ነው ትልቁ ነገር። ብዙ ጊዜ ሜሪኖ ወደፊት በሚያልፍበት ጊዜ፣ ኳስ ይዞ ወደፊት በሚያልፍበት ጊዜ በፍጥነት ይሄ ከወገብ በታች ያለውን body ውን ወይም አካሉን በፍጥነት በማዞር ወደ ተጋጣሚ ሳጥን ውስጥ through pass ኦችን የማድረግ ክህሎት አለው። አጫጭር pass ኦችን ማለት ነው። ልክ በሪያል ሶሴዳድ ከቡድን አጋሩ ከዴቪድ ሲልቫ ጋር ሲያደርጉት እንደነበረው ማለት ነው። በነገራችን ላይ ከ2020 እስከ 2023 ሜሪኖ ከዴቪድ ሲልቫ ጋር በመጫወቱ ይህንን ጥበብ እንዲያዳብር ረድቶታል ማለት ይቻላል። ሌላው እንግዲህ ብዙ ጊዜ ሜሪኖ forward pass ኦችን ከግራ መስመር በኩል የማድረግ አዝማሚያ ቢኖረውም ግን በተጨማሪ ደግሞ ወደ ቀኝ የውስጠኛው የሜዳ ክፍል በመጠጋት ከግራ መስመር pass ከሚያደርጋቸው ኳሶች ጋር በተመሳሳይ quality ደረጃ ላይ ያላቸውን ኳሶች pass ማድረግ ይችላል። በቀኝ በኩልም ማለት ነው። ወደ ቀኝ መስመር በመጠጋት፣ በተለይም ወደ ማርቲን ኦዴጋርድ በመጠጋት፣ ወደ እነ ቡካዮ ሳካ በመጠጋት ተመሳሳይ quality ያላቸውን ከግራ መስመር pass የሚያደርጋቸው ኳሶች ከነሱ ጋር ተመሳሳይ quality ወይም ጥራት ያላቸውን ኳሶች Pass ማድረግ መቻሉ ተጫዋቹን በተለይ ልዩ ያደርገዋል። ከነዚህ አካባቢዎች በተለይ ይሄ ከግራ ከቀኝ የሜዳ ክፍል የሚያሻግራቸው ረጃጅም ኳሶች ደግሞ አይገመቴነቱን ከፍ ያደርጉለታል ማለት ነው ተጫዋቹ። ይሄ እንግዲህ ከኳስ ጋር ያለው quality ነው። ከኳስ ውጪስ ምን አይነት quality አለው ሚኬል ሜሪኖ ብለን ብናነሳ ደግሞ ሚኬል ሜሪኖ እንግዲህ ታታሪና aggressive የሆነ dueler ነው። By the way እንዲታወቅ የሚፈልገው በተለይ በ aerial እና ground duel የሚመጡ ኳሶችን በኃይል ቀድሞ challenge በማድረግ ማቋረጥ መቻሉ ነው። በነገራችን ላይ እንግዲህ በ duel በአውሮፓ ካሉ አምስት ታላላቅ ክለቦች ከሚጫወቱ ተጫዋቾች ሚኬል ሜሪኖ በአንደኛ ደረጃ ላይ ነው የሚገኘው፣ አምና በነበረው እንቅስቃሴ ማለት ነው። በሪያል ሶሴዳድ በነበረው እንቅስቃሴ ሚኬል ሜሪኖ በተለይ በ aerial duel ይታወቃል። በ aerial duel ጊዜ ሙሉ ሰውነቱን በተጋጣሚ ሰውነት ላይ በመጫን ኳስን የመሳብ እንዲሁም ሰውነቱን በተጋጣሚ ተጫዋችና በኳስ መካከል በማድረግ ለኋላው ተከላካይ ደጀን መሆን የሚችል ተጫዋች ነው። በአርሰናል ቤት by the way ይሄን የጠፋው ብዙ ጊዜ አይታችሁት ከሆነ እዚህ ቦታ ላይ ብዙ ጊዜ አሁን እንደ 6 ቁጥር እየተጫወተ የሚገኘው ቶማስ ፓርቴ ነው። ብዙ ጊዜ በ duels ቶማስ ፓርቴ ችግር አለበት ማለት ነው። በተለይ ይሄ dribble እየተደረጉ የሚመጡ ground duel ኦችን በማቋረጥ በኩል አንደኛ technically ም፣ ሁለተኛ ደግሞ ይሄ ከ strength ጋር በተያያዘ ቶማስ ፓርቴ ሲቸገርበት ተመልክተናል። ምክንያቱም ዴክላን ራይስ በግራ 8 ቁጥር ቦታ ስለሚጫወት እና በተለይ በ double pivot አርሰናል የሚጫወት ከሆነ ሚኬል ሜሪኖ እነዚህም በ duel የሚመጡትን ኳሶች በማቋረጥ ከኳስ ውጪ ሲሆን ቡድኑ የመከላከል እንቅስቃሴ በሚያደርግበት ጊዜ የተከላካዩን ስፍራ በማገዝ እጅግ በጣም ከፍተኛ አስተዋጽኦ የሚያበረክት ተጫዋች ነው እንግዲህ ሚኬል ሜሪኖ። ሌላው ደግሞ ሜሪኖ በፍጥነት ከተጋጣሚ ቡድን ኳስ መንጠቅ መቻሉ የመልሶ ማጥቃት እንቅስቃሴን የመግታት ክህሎት ያለው ተጫዋች መሆኑ ነው ትልቁ quality ው። ኳስ ቶሎ ይቀማል፣ ኳስ ቶሎ ይነጥቃል። ለዛም ደግሞ በተለይ ከተጋጣሚ ቡድን የሚመጡን የመልሶ ማጥቃት እንቅስቃሴዎችን ቶሎ የመግታት፣ በተለይም ደግሞ በዚህ ጊዜ tactical foul ኦችን በመስራት በመልሶ ማጥቃት ጊዜ እንቅስቃሴዎችን የማዘግየት quality አለው። ይሄ በአርሰናል ቤት እንግዲህ የሌለ ትልቁ quality ነው። ሚኬል ሜሪኖ ይህን quality በአርሰናል ይጨምርለታል ተብሎ ነው የሚታሰበው። ስለዚህ ከኳስ ጋርም ከኳስ ውጪም ብዙ quality ዎች ያሉት ተጫዋች ነው። ይሄ ደግሞ የአማካይ ስፍራውን balance በማድረግ በተለይ በመከላከልም ጊዜ የኋላውን ተከላካይ በማገዝ፣ በማጥቃት ጊዜም እንደዚሁ የማጥቃት እንቅስቃሴውን በማገዝ ሚኬል ሜሪኖ ሁነኛ ሚና መጫወት የሚችል ተጫዋች ነው ማለት ይቻላል። እነዚህን ሁሉ quality ዎች ለአርሰናል ይጨምራል። ስለዚህ ሚኬል ሜሪኖ በዚህ ቡድን ውስጥ ካለ የማጥቃት እንቅስቃሴው ይሳለጣል። በመከላከልም ጊዜ ደግሞ የመከላከል እንቅስቃሴው የበለጠ እንዲጠናከር ያግዛል ማለት ነው። ሌላው ሜሪኖ የሚታወቅበት አንድ ትልቅ quality አለ። እሱ ምንድን ነው? የቡድን አጋሩ ወይም ደግሞ ከጎኑ የሚጫወት ተጫዋች ለ counter pressing ሲጋለጥ የማገዝ ባህሪ አለው። ቶሎ የቡድን አጋሩን የማገዝ፣ ይህ ማለት ምን ማለት ነው? የቡድን አጋሩ መቼ ኳስ ከኳስ ጋር በሚሆንበት ጊዜ የቡድን አጋሩን ትቶ መቼ ኳስ በራሱ መጫወት እንደሚችልና መቼ ደግሞ የቡድን አጋሩን ማገዝ እንደሚገባ በጣም በጥሩ ሁኔታ understanding ያለው ተጫዋች ነው። ከዛ ውጪ ግን ሚኬል ሜሪኖ ክፍተቶችን በፍጥነት ይሸፍናል። ሲያስፈልግ ደግሞ አደገኛውን ማዕከላዊ ቦታ በብልሃት እያጠረ የተጋጣሚን የማጥቃት እንቅስቃሴ የሚያዳክም ተጫዋች ነው እና ይሄ በጣም ትልቅ quality ነው። በነገራችን ላይ ላለፉት ዓመታት በአርሰናል ቤት የሌለ quality ነው እና ምንድነው፣ ብዙ ጊዜ በ6 ቁጥር ቦታ የሚጫወቱ ተጫዋቾች በጣም destroyer ነው መሆን ያለባቸው። ኳሶችን ማቋረጥ የሚችሉ፣ መቀማት የሚችሉ ተጫዋቾች መሆን መቻል አለባቸው እና ሚኬል ሜሪኖ መጥቶ በግራ 8 ቁጥር ቦታ ላይ የሚሰለፍ ከሆነ ከዴክላን ራይስ ጋር አንዳንድ ጊዜ በ double pivot መጫወት ስለሚችሉ አሁን የጠቀስኳቸውን quality ዎች በመጨመር ቡድኑን በደንብ ያግዛል ብዬ አስባለሁ። በተለይ ይሄ እነዚህ long pass ኦች፣ ከተከላካይ ከተጋጣሚ ተከላካይ ጀርባ የሚጣሉ ኳሶችን በመጠቀም የማጥቃት እንቅስቃሴውን በማገዝ ረገድ ሚኬል ሜሪኖ በጣም ትልቅ quality አለው። አሁን በግራ 8 ቁጥር ቦታ በሚመጣበት ጊዜ ሚኬል ሜሪኖ box to box ነው የሚጫወተው። በነገራችን ላይ box to box midfielder ነው። ይሄ ደግሞ ምንድን ነው? ማርቲኔሊ ደግሞ የበለጠ የማጥቃት እንቅስቃሴውን እንዲጨምር ያደርገዋል። በተለይ አሁን ብዙ ጊዜ ብዙ ሰዎች የሚያነሱት ማርቲኔሊ እኮ ብቃቱ የወረደው ግራኒት ዣካ ክለቡን ከለቀቀ በኋላ ነው የሚል አስተያየት ይነሳል። ሚኬል ሜሪኖ ለዛ አስተያየት ወይም ደግሞ ለዛ ችግር መፍትሄ ይሆናል ብዬ አስባለሁ እና የማርቲኔሊም quality እንዲጨምር፣ የማርቲኔሊም ብቃት ወደ ነበረበት እንዲመለስ ሊያደርግ የሚችልበት እድል ሰፊ ነው የሚኬል ሜሪኖ ጥቅም ማለት ነው። እንግዲህ ሚኬል ሜሪኖን የተመለከተ ለአርሰናል ምን ጥቅም ይጨምራል፣ ለአርሰናል ምን መፍትሄዎችን ያመጣል በሚለው ዙሪያ አጠር ያለች መረጃን ወደ እናንተ ያደረስኩት። ስለነበረን ቆይታ በጣም አድርጌ አመሰግናለሁ። ቻናሉን subscribe እያደረጋችሁ እንደዚሁም ደግሞ ቪዲዮዎቹን like እና share እያደረጋችሁ ቻናሉን ማገዝ ትችላላችሁ። Comment ኣችሁንም ማስቀመጥ ትችላላችሁ። ምን መስተካከል አለበት? የእናንተ comment ገንቢ ስለሆነ comment ኣችሁን እንድታስቀምጡ ጠይቃለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። Bye bye።